ይህ ቡጡል ቲዩብ ነው። ቡጡል ቲዩብን ውደዱ፣ ተከታተሉት፣ ይመቻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ ቡጡል ቲዩብ ነው። ቡጡል ቲዩብን ተከታተሉ። የተለያዩ ለእናንተ አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል። በዛሬው ፕሮግራማችን እንዴት እንደዚህ አይነት አንጸባራቂ የሆኑ ፊደላትን ቃላቶችን እንዴት አድርገን እንጽፋለን የሚለውን ይዤላችሁ ቀርቤያለሁ። እንዴት እንደምንጽፈው ምሳሌ እዚህ ጋር ሰአዳ የሚለውን ጽሁፍ እንደዚህ አድርገን እንዴት አድርገን እንደምንሰራ አሳያችኋለሁ። KineMaster ን በመጠቀም KineMaster KINEMASTER የምትለዋን ገብተን ከ Play Store ኣችን እናወርዳለን። ከ Play Store ኣችን ካወረድን በኋላ በእንደዚህ አንጸባራቂ በሆነ bright በሆነና ብርሃንን ሊለቅ በሚችል form እንዴት አድርገን edit እናደርጋለን። ዛሬ የምንከታተለው ይህንን ነው። ከስር ያለችዋን የ subscribe ምልክት ቀዩን ጫን በማለት አባል የኛ ቤተሰብ ያልሆናችሁ፣ የቡጡል ቲዩብ ቤተሰብ ያልሆናችሁ ቤተሰብ ሁኑን። ይመቻችሁ። እንወዳችኋለን። ሁሌ የምንለቃቸው ቪዲዮዎች እንዲደርሳችሁ ደግሞ ይችኛዋን የደወል ምልክቷን ነካ ያርጉ። እሺ፣ አሁን በቀጥታ የምንሄደው ወደ ቀጣይ ወደ ያለው ፕሮግራማችን ነው። ፕሮግራማችን KineMaster ን በመጠቀም እንዴት አድርገን አብረቅራቂ የሆኑ ፊደላትን ቃላቶችን መስራት እንችላለን። እንዲሁም ረጃጅም ቃላቶችን ለ intro የሚያገለግሉ ቪዲዮ መስሪያ፣ video clip ልንሰራባቸው የምንችሉ የተለያዩ ጽሁፎችን እንዴት አድርገን ልንሰራ እንችላለን የሚለውን ነው። ተከታተሉ። KineMaster ን እንግዲህ ከ Play Store ኣችን ካወረድን በኋላ okay እንላታለን። ከዛ በኋላ KineMaster በዚህ መልኩ ትከፍትልናለች። የመደመር ምልክቷን እነካለን። ከዚያ በፊት ግን ከዚህ ከጎን ያለችው የ YouTube መግቢያ ነች። ከወዲህ ያለች ደግሞ asset የምንገዛባት ነች። በቃ እነዚህ ከጎንና ከጎን ይችኛዋ YouTube ለመግባት ከፈለጋችሁ በዚህ YouTube መግባት ትችላላችሁ። እንዲሁም asset ኦችን ለመግዛት አሁን data ስለሌለኝ ነው እንጂ እዚህ ጋር asset ኦችን ምናምን መግዛት ትችላላችሁ። ምሳሌ ኦዲዮዎችን፣ ቪዲዮዎችን የተለያዩ ለዚህ ለ chroma ማነው ለ KineMaster የሚያገለግሉ ነገሮችን መግዛት ትችላላችሁ። በዚህ እየገባችሁ ማውረድ ትችላላችሁ። አሁንም ቀጥታ ወደ ስራችን ስንገባ ይችን የመደመር ምልክቷን እነካለን። 16:9 aspect ratio አለው። 16:9 aspect ratio እነካለን። አብዛኛው 16:9 እንግዲህ የተጠቀምንበት ምክንያት ለምን እንደው በኮምፒውተር ለማየት አመች ናቸው እንደዛ ከሆኑ ማለት ነው። ካልሆነ እንደ ስልክ ቆም ብሎ በጣም ያስቸግራል። አብዛኛው ቦታ ጥቁር ይሆንና ስለዚህ 16:9 የመረጥኩበት ለዛ ነው። ይችኛውም ማለት ነው። ይሄን መረጥኩኝ። ይሄን ይመስላል። ከዚህ በኋላ ባዶ space ነው፣ ምንም ነገር የለም። ምን እናደርጋለን? ከላይ ያለችዋን ሚዲያ የምትለዋን እንጫናለን። እዚች ጋር ሚዲያን ተጫንኩኝ። ተከታተሉ ምልክቷ ያለችበት ቦታ ሚዲያን ከተጫንኩ በኋላ background አለ ይታያችኋል። Media player የሚል background የምትል የመጀመሪያዋን background ይጫንና ጥቁሯን ምልክት የመጀመሪያዋን ጥቁሯን አመጣታለሁ እዚህ ታች ጋር okay፣ አመጣኋት። ጥቁሯን ብቻዋን አዋት። አሁን እንግዲህ 11 ሰከንድ ያክል አመጣሁኝ። Okay አልኩት። አሁን ከዛ በኋላ ይሄን ከጨረስኩ በኋላ layer የምትለው ገባለሁ። እዚህ layer አለች። ከ layer ደግሞ ከገባው በኋላ text አለች ጎኗ text የምትለዋን ነካለሁ። Text ላይ ቅድም እንዳልኳችሁ ሰአዳ በሚለው ጽሁፍ ነው የምንሰራው ብያለሁ። ሰአዳ ብዬ ጻፍኩኝ። ሰአዳ ብዬ ጻፍኩትን እንግዲህ ምን አደርጋለሁኝ? Font መርጥለታለሁኝ ወይም ደግሞ ካስተካከልኩም በኋላ font መምረጥ ስለምችል ችግር የለውም። ምሳሌ እኔ font ልመርጥለት፣ font ስመርጥለት ይችኛዋን Noto Serif bold italic የምትለዋን ይቺን መረጥኩላት። ይህን ከመረጥን በኋላ እስቲ እንዲህ አድርገን ሰአዳ የሚለው ጽሁፍ ይሄ ይሁንና ይኸው እዚች ጋር ነጯን በመንካት ምን እናደርጋለን? Color እንመርጣለን። የፈለግነውን color መምረጥ እንችላለን። ምሳሌ እኔ ሰማያዊ color ኡን ልመርጥ ከፈለኩ ሰማያዊ color ኡ ይኸው መጥቶልኛል። ይሄንን መረጥኩለት ሰማያዊ color አለቀ። ሰማያዊ color ከመረጥን በኋላ ምን እናደርጋለን? ሰአዳ የሚለውን ያችን የ share ምልክቷን እዚች ጋር ያለች የ share ምልክት እችን የ share ምልክቷን ከነካን በኋላ ከዛ ታች ያለችዋን ኤክስፖርት የምትለዋን እነካለን። እዚች ጋር ተመልከቱ፣ ተከታተሉ። እችን ከተከታተል skip የምትል እዚህ ጫፍ ላይ ያለች ቀኝ ጫፍ ላይ ያለችዋን skip የምትለዋን ጫና ወደ memory ያችን እናስገባታለን ማለት ነው። አሁን የጻፍናትን ጽሁፏን ብቻዋን ጥቂት እሷን እንግዲህ እስከምገባ ድረስ ትንሽ time ልወስድበት ትችላለች። ያን ያክል አይደለም፣ በትዕግስት መጠበቅ ነው። ጨረስን። ከዚህ በኋላ እንደ አዲስ ወደ KineMaster አሁንም ደግመን እንገባለን። KineMaster የሚለውን እንነካለን ማለት ነው። KineMaster የሚለውን ስንነካ አሁን የቅድሙ ይመጣልናል። የ plus ምልክቷን ነክተን 16:9 ቅድም የመረጥነዋን aspect ratio እንጫናለን። ከዛ በኋላ ሚዲያ እንጫንና ልክ ቅድም ያመጣነውን የመጀመሪያውን background ላይ ያለውን ጥቁሩን እንወስዳለን።
11 ሰከንድ ነበር የቅድሙ። አሁንም እዛቸው 11 ሰከንድ አካባቢ እናደርገዋለን። 11 ሰከንድ okay ያልነው። ከዛ በኋላ layer እንገባለን። Layer የምትለዋን ከዛ media ከገባን በኋላ ኤክስፖርት ላይ ኤክስፖርት የምትለዋ ላይ የጻፍኳትን አሁን የጻፍኳትን ሰአዳ የምትለዋን ይችት እሷን ይቺን መረጥኩኝ። ከዛ በኋላ ሰአዳ የምትለዋን ከመረጥኩ በኋላ እዋት እዚች ጋር ይችኛዋ chroma key ትባላለች። Chroma key ያን okay ስንላት እንዲህ አይነት ምልክት chroma key እናንተ በእንትን ሊመጣላችሁ ይችላል። ዝም ብሎ ሊመጣላችሁ ይችላል በጽሁፍ። እኔ እንዳጋጣሚ በስዕል መጥቶ ነው እንጂ በጽሁፍ የሚመጣሉ አንዳንድ ጊዜ በጽሁፍ ይመጣሉ። የራሳቸው አመጣጥ አላቸው ይመስለኛል። በቃ ለእኔ አሁን እንደበዚህ መታልኛለች። Chroma key ያን እዚች ላይ እነካና ምልክቷን ተመልከቱ። Enable አረጋታለሁ። Enable ሳረጋት ይህን አይነት ነገር ተፈጠረ። Chroma key ን enable በማደርግበት ሰዓት እንደዚህ ሆነ። በቃ ከዛ በኋላ በቃ ይሄ ሆነ። ከዛ በኋላ ከላይ ያለችዋን okay ን ይችን ጫን እንላታለሁኝ። አለቀ፣ ጨረስኩ። አሁን ብታዩት ይኸው ቪዲዮአችን ጨልሟል ማለት ነው። ከዛ በኋላ ይሄ ቪዲዮአችን ስለጨለመ ከዛ በፊት ይችኛዋን ሳብ ባረግና ከዚህ ከድሮ እንትናችን ጋር ማድረግ እችላለሁኝ፣ ወይም ይቀመጥ ችግር የለውም፣ በኋላ እንቆርጠዋለን። ይሄ ጨልሟል። የላይኛዋን ይችኛዋን የመጀመሪያ መጠናትን empty space ኣችንን ቀለም እንምረጥላት፣ ቀለም እንምረጥላት። እስኪ አረንጓዴ ቀለም እንምረጥላት። አሁን አረንጓዴ ቀለሟን መረጥኩላት። ተከታተሉኝ። Okay አውት ሰአዳ የሚለው በአረንጓዴ ቀለም እንዲህ አምሮ በቀለም ብቻ ሆኖ ይመቻችሁ። ቡጥል ቲዩብ ነው። Subscribe ማድረግ ግን እንዳትረሱ። ከታች ያለችዋን ቀይ ምልክት subscribe የምትለዋን ተጫኑና የተለያዩ ቪዲዮዎችን ከኛ ታገኛላችሁ። ይሄ ሆነ። ከዚያ በኋላ ምን እናደርጋለን? ይሄ ከመጣልን በኋላ እዚች ጋር layer የምትለዋን ዋት እቺ layer እንጫናለን። Layer የሚል ከጎኑ አሁን layer ን ስንጫን የመጀመሪያው የምትመጣለን የእስክሪብቶ ምልክቷ ማለት መጻፊያ ምልክቷ ነች። እሷን እነካለን። መጻፊያ ምልክቷን ከነካን በኋላ እዚች ጋር ይችን ቀለም እየመረጥ ቀለም እንመርጣለን። በነገራችን ላይ ቀለም ከመምረጣችን በፊት ከላይ ያለችዋን ይችን እስክሪብቶ ምልክቷን zigzag ነገሯን እንጫንና እስክሪብቶዋን እነካለን። ቀለም እንመርጣለን። ምሳሌ የመጀመሪያው ቀለም ቢጫ ነው። Okay በቢጫ ቀለም ምን እናደርጋለን? በጣታችን እንዲህ እናደርጋለን። ኖት በ zigzag ዝም ብለን የሆነ ያን ያክል ጥንቃቄ ባትጠብቁበትም ችግር የለውም። አንድ ይሄንን ሰራሁኝ። ሁለተኛ አሁንም ቀለም እመርጣለሁኝ። አሁን የቅድሙ ቢጫ ነበር፣ አረንጓዴ መረጥኩ። አሁን በአረንጓዴውም እሰራለሁኝ እንደዛው። የተለያዩ ቀለሞችን መምረጥ ትችላለች፣ ፈልጋችሁትን እናንተ ያመቻችሁን። ቀይ መረጥኩ። አሁን ወደ ጎን ደግሞ እንዲህ እንዲህ አደርገዋለሁ። እናንተ እንደፈለጋችሁ መጻፍ ትችላላችሁ። Don't care። ለዚህ ቀይ መረጥኩ። እስኪ አንድ ልጨምር፣ ደመቅ ያለ ሰማያዊ ላርግ መሰለኝ። ሰማያዊም ባይሆን ይሄም ቢሆን ችግር የለውም። ይሄ ወይነ ጠጅ አይነቱ እንደውም አሪፍ ቀለም ነው። ወይነ ጠጁን መረጥኩኝ። አለቀ። ይህን ከመረጥኩ በኋላ ይሄ ነው handwriting ኤ። ቢያንስ ከነዛ እኩል አደርገዋለሁ። ሳብ አደርግና በጣታችሁ ሳብ እያደረጋችሁ ማድረግ ትችላላችሁ። ከዛ በኋላ ይህን የመረጥነው ምን እናደርገዋለን? Overall animation እንሰራለታለን። አኒሜሽን እንዲሽከረከር ማለት ነው። ምሳሌ እኔ ይህችን አኒሜሽን እናካሁኝ። ለብሱ መጀመሪያ counter clockwise እንዲህ እንዲሽከረከር አደረኩት። በጣም አሪፍ። አሁን ከተሽከረከረልን በኋላ okay አልኩት። አሁንም እሱን እንደነካሁኝ እዚህ ያሉት ከጎን በኩል ያሉት ትንሽ ሶስት ነጠብጣቦች ነካና ይችን ነካና ሶስት ነጠብጣቦችን እነዚህን duplicate እለዋለሁ። ያ ከላይ በኩል duplicate ምልክት አለች። Okay እለዋለሁ። ይችን duplicate ያረኳት አሁን ያት እዚታች በኩል ይቺ ትዝጋ አዋት ይቺ ነች duplicate ያረኳት። Duplicate ያረኳትን አሁን ምን አደርጋለሁኝ? Overall animation እንደቅድሞ እንደመጀመሪያው እዚች ነሳና እሰራለታለሁኝ። ታችኛው በቃ ወደዚህ የቅድሞ counter clockwise ነበር። አሁን clockwise እንዲሽከረከር አደረኩት። ተከታተሉኝ። Okay ጨረስኩ። አሁን ከዛ በኋላ ዝቅ አደርጋለሁ። ይሄንን ዝቅ አደርግና ምን አደርጋለሁኝ? ሰአዳ ብዬ ጻፍኩት ጽሁፍ ላይ ጽሁፌ ላይ እነካለሁኝ። ጽሁፌን ከነካው በኋላ እነዛን ሶስት ጎኖችን ሶስት ነጠብጣቦችን ቅድም የነካኋቸውን እዚች ጋር እጫናለሁ። ከዛ በኋላ ከነዚህ ውስጥ duplicate፣ bring to front፣ bring to forward የሚል አለ። Bring to front የሚለውን እጫነዋለሁ። ይችም ማለት ነው bring to front ዋት ተጫንኩት። ሰአዳ የሚለው ጽሁፍ ከላይ ዘለቀ። ከዛ በኋላ እዚች ላይ ያለችዋን okay እላታለሁ ከላይ ያለችዋን። ከዛ በስተመጨረሻ ምን የሚል ሰአዳ ተፈጠረ? ተከታተሉ።
እንዲህ ያማረና ውብ የሆነ ሰዓዳ የሚል ጽሁፍ ተፈጠረ። እንደዚህ አይነት ሰዓዳ የሚል ጽሁፍ ተፈጠረ። ቪዲዮአችን ይህን ይመስላል። በቃ ይህንን ሰርተን ጨረስን። እንዲህ አይነት ቪዲዮዎችን ለመስራት እንደዚህ አድርገን እንጠቀማለን። አብሽሩልን። ቀጣይ ደግሞ በዚሁ ፕሮግራማችን እንዴት አድርገን የተለያዩ ጽሁፎችን ከ KineMaster ሳንወጣ እንዴት አድርገን እንሰራለን፣ እንዲሁም ሌሎችን ለእናንተ ያስተምራሉ፣ እናንተን እውቀት ያይዛሉ ያልናቸውን ቪዲዮዎችን ለእናንተ በ YouTube ቻናላችን በቡጡል ቲዩብ እናቀርብላችኋለን። ተከታተሉን፣ ይመቻችሁ። ከታች ያለችዋን የ subscribe ምልክት ነካ በማድረግ እንዲሁም ሁሌም የሚለቃቸው ቪዲዮዎችን ደርሳችሁ ከስር ያለችዋን የደወል ምልክቷን ነካ በማድረግ ይከታተሉን። ይህ ቡጡል ቲዩብ ነው። ቡጡል ቲዩብ እናንተን ያስተምራሉ፣ ያዝናናሉ ያልናቸውን የተለያዩ ስራዎች ወደ እናንተ በማቅረብ ሁሌም ከጎናችሁ ነን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ። ከቡጡል ቲዩብ ጋር ሰላም ጊዜ ይሁንላችሁ።